እንግዲህ እግዚአብሔር በስጋ ሲገለጥ ያየ ነው ኢየሱስ ክርስቶስን ከሆነ እንግዲህ እግዚአብሔርን ወልደዋለች ወይም የስላሴ ሁለተኛውን አካል ወልደዋለች ከሆነ እንግዲህ የእግዚአብሔር እናት or እመ አምላክ የሚለው ነገር ቢጠራ ምንም የሚያዛባው theological ነገር የለም። ስለዚህ በዛ aspect ቅድም ቃሌ እንዳለው አለ Bible ውስጥ የወለደችው ቃልም ስጋ ሆነ። Okay, or በስጋ የተወለደው ከእሷ ነው። Okay, ቃል ማን ነው? ቃልም እግዚአብሔር ነበረ። ስለዚህ እግዚአብሔር በእሷ በኩል ተወልዷል። ስለዚህ እመ አምላክ ወይም እግዚአብሔርን የወለደች የሚለውን title መስጠትም that much የሚከብድ አይደለም። ግን theological emphasis ኡ it's not about Mary, okay። ያኔ early discussion ኦችን ካየን ምላሹ እየተሰጠ የነበረው ማርያም ላይ ለተነሳ ጥያቄ መልስ መስጠት አልነበረም ነው የሚል ካለ ገብቶ ይሞግት። Okay, emphasis ኡ እንደው ማርያም እንደዚህ ሆናለች፣ ማርያም በዚህ ገብታለች፣ በዚህ ወጥታለች ምናምን አይደለም። ስለዚህ ማርያምን በተመለከተማ መልስ መስጠት አለብን ተብሎ አይደለም ሀሳቡ እየተሰጠ የነበረው። አይ አንደኛው እንግዲህ option ሆኖ የቀረበው ክሪስቶቶኮስ የሚለው ነው። አይ በስጋ የተገለጠው መሲሁን ነው፣ ክርስቶስን or ቅቡን ነው የወለደችው እንጂ መለኮትን አይደለም የሚል ለተነሳበት ለዛ አይ አይደለም፣ ያ ቅቡ የምትሉትና የተወለደው እሱ ቃል ነው፣ ቃልም እግዚአብሔር ነበረ። ስለዚህ እግዚአብሔር ለሚለው መልስ ለመስጠት ነው የወለደችው መለኮትን ነው የወለደችው እግዚአብሔር ነው። ይህንን እንግዲህ ሳናላምጥ ሁለቴ ማሰብ ሳይገባን ለማሰብም እንደዚሁ ለ discussion መቀመጥ ሳይገባን መቀበል የሚገባን point ነው ይሄኛው። Okay፣ ስለዚህ አዎ አምላክን ወልዳለች። Discussion ኑ ግን እሷን በተመለከተ ሲደረግ የነበረ discussion አይደለም። ነገሩ ወደዚህ ዞሯል። እሷን በተመለከተ እንዲሆን በሚመስል መልኩ ዞሯል። እንደዛ አይደለም ብለን እንከራከርና ግን የተወለደው እግዚአብሔር ነው። That's it። ዓለማትን የፈጠረው በስልጣኑ ቃል ሁሉን የሚገዛው በዘመን ፍጻሜ ደግሞ በስጋ ስለተገለጠው መለኮት ወይም አምላክ እርሱም ወልድ ስለሆነው የምናወራው ነው። አብን ወልደዋለች ወይስ መንፈስ ቅዱስን ወልደዋለች የሚሉ ሀሳቦች ነው። No፣ እሱን አይደለም እያወራን ያለ ነው። መንፈስ ቅዱስ ሙሉ መለኮት እንደሆነ አብም ሙሉ መለኮት እንደሆነ በ essence ደረጃ or በማንነት ደረጃ ሶስቱም አካላት ያንን የሚያሟሉ ስለሆኑ still now እግዚአብሔርን ወልደዋለች የሚለውን ነገር መናገር ከብዶን አያውቅም ወንጌላውያን አማኞች። በዚህ ነገር ላይ ደግሞ reformer ኦች በወጥነት ነው የተናገሩት። ምንም እዚህ ጋር አይ እሷ የወለደችው ልክ እንደ ንስጥሮስ እንትናን ነው የወለደችው ወይም ሌሎች በሰዓቱ Gnostic የሆነን ነገር ሲያስተጋቡ የነበሩ ሰዎችን በሚደግፍ መልኩ or የእነሱን ቃል በተዋሰ መልኩ የተናገረ ምንድነው የተሐድሶ አባት የለም፣ የለም። ስለዚህ እመ አምላክ ናት ወይ? አዎ እመ አምላክ ነች። ግን እመ አምላክ ብለን ካልን በኋላ እነሱ emphasis ለመስጠት የሚሄዱበትን መንገድ አንቀበለውም እኛ። በዚህ ምክንያት ማርያም እንደዚህ ናት ወደሚለው ሲኬድ አይ እንደሱ አይደለም፣ discussion ኑም እንደሱ አይደለም። ያኔ ሀሳቡ ሲነሳም የተነሳውን በዚህ መልክ አይደለም። ነገር ግን ሀሳቡን እንቀበለዋለን እና ትምህርቱም ግን እንደውም በእንትን ደረጃ ያስረናል ወይ፣ በጉባኤ ደረጃ ያስረናል ወይ፣ በ consensus ደረጃ ያስረናል ወይ ብለን ስንጠይቅ አያስረንም። For that matter, by the way, it was not even የሆነ የ ecumenical እንትኖች idea ም አይደለም ነው። በዛ ላይ ቁጭ ብሎ የተፋለሙበት ምናምን ሀሳብም አይደለም። የኤፌሶኑ ጉባኤ ነው ይሄንን በደንብ discuss ያደረገው ማለት ነው። እዛ ላይ ነው more እንደውም ፊት ለፊት የተነገረው ማለት ነው። ስለዚህ ያንን ትቀበላላችሁ ወይ ከተባለ እንቀበላለን። ወንጌላውያን አማኞች ያንን የሚክድ ነገር ተናግሮም አያውቁም። For that matter ተናግሮም አያውቁም። እና yes፣ የጌታችን እናት ከኤልሳቤጥ ጋር አንድ ላይ አድርገን confess የምናደርገው ነገር ምንድን ነው? በስጋ የተገለጠው እርሱ ኢየሱስ ክርስቶስ ከመጥምቁ ዮሐንስ 6 ወር በኋላ የተረገዘው እና የተወለደው ያ በስጋ የመጣው እርሱ መለኮት አምላክ ነው። የስላሴ ሁለተኛው አካል ነው። በዚህም ምክንያት አምላክን ወልዳለች ወይም አምላክን የወለደች ወይም ቴዎቶኮስ ብለን ልንጠራት እንችላለን። ይህ ምንም ነገር የሚያበላሽብን ነገር የለም። Even ይህንን መቃወም common ከሆነው Christendom consensus ውጪ ነው። Christendom consensus ማለት ቅድም እንዳልኳችሁ እንግዲህ ሶስቱ mainline ቤተ እምነቶች ከሚያምኑት ውጭ የሆነ ነገር ማመን ተብሎ ሊጠራ ይችላል። ይሄ ደግሞ ተቀባይነትን የሚያጣ ነገር ያደርገዋል ነው። እና ቃሉ የለም ማለት ቴዎቶኮስ የሚል የለም። Okay፣ ቴዎቶኮስ የሚል የለም። ስለዚህ ቴዎቶኮስ መጽሐፍ ቅዱሳዊ አይደለም የሚል እንትን ውስጥ አንገባም፣ መዳረቅ ውስጥ አንገባም። ልክ Trinity የሚልም የለም። ነገር ግን ትምህርቱ ስላለ ስም ሰይመንለት በዚህ መልክ እየገለጽን እንደምንሄደው ሁሉ ቃል በቃል ቴዎቶኮስ የሚል ወንጌላት ውስጥም መልእክቶች ውስጥም አናገኝም። ግን ትምህርቱን እናገኘዋለን። እግዚአብሔርን የመምሰል ሚስጥር፣ okay, the mystery of godliness is without doubt ምንድን ነው? ታላቅ ነው። Then በስጋ የተገለጠ which is revealed in flesh የተባለው ማን ነው ሲባል ክርስቶስ ኢየሱስ ነው። ስለዚህ እግዚአብሔር በስጋ ተገልጧል የሚለውን ነገር ደግሞ emphasis ስንሰጠው በማን በኩል ነው በስጋ የተገለጠው ነው ጥያቄው። ስለዚህ እንደ መናፍቃኑ እንደ Only Jesus አይ ይዞ መጥቷል፣ ልክ ቱታውን ለብሶ እንደመጣው ማለት ነው። ቱታ አድርጎ መጣ ምናምን እንደተባለው ቱታውን ይዞ መጥቷል ምናምን አንልም። ይዞ አልመጣም። በጣም obvious የሆነ ምንፍቅና ነው። በተለይ አትናቴዎስ እዛ ላይ በጣም ተናግሯል እና ከሰማይ መጣ የሚሉ መናፍቃንን ስለ እነሱ ደግሞ እንናገራለን ምናምን የሚልበት ቦታ አለ ሃይማኖተ አበው ላይ፣ በኦርቶዶክስ እንትን ማለት ነው። እና ተናግሯል እነዚህ ነገሮች እና ከሰማይ ይዞ አልመጣም፣ ከሰማይ ይዞ መጥቷል የሚለው፣ alien የሆነ body ይዞ መጥቷል የሚለው ነገር obviously የተረገመ ትምህርት ነው። ያንን ወንጌላውያን በየትኛውም ጊዜ አምነውበትም አያውቁም፣ አስተምረውም አያውቁም። ስለዚህ እመ አምላክ ናት። ያ ግን emphasis ኡ ማርያም ላይ አይደለም። ባይሆን በሚወለደውና በተወለደው እና በስጋ በተገለጠው ክርስቶስ ኢየሱስ ላይ የሚሰጥ emphasis ነው። እሷም ደግሞ ያንን ወልደዋለች። So yeah, it's not የጉባኤ ጉዳይም አይደለም። ቃሉ ተገኝቷል አልተገኘም የሚል ጉዳይ አይደለም። ግን ትምህርቱ አለ ወይ? Dot ኦቹን ስናገናኝ፣ ዮሐንስ 1:14ን ስናገናኝ፣ ሁለተኛ ጢሞቴዎስ 3ን ስናገናኝ እናገኛቸዋለን ወይ እነዚህ ነገሮች ሲባል አሁን እናገኛለን፣ መልሱን እናገኛለን። ስለዚህ በዚህ መልክ ማመን እንችላለን። ወጥነት አለን ነው ከሌሎቹ ጋር በዚህ sense።
አማን፣ ያንተን ሀሳብ በሰከንዶች ውስጥ ሳስቀምጠው ወላዲተ አምላክ የምንላት እንላታለን።
Yeah, thank you. Thank
ወላዲተ አምላክ የምንላት ግን በነገረ ክርስቶሳዊ aspect ኡ ነው እንጂ በነገረ ማርያማዊ አይደለም። ማርያም ኪዳን ተቀብላለች ብለን እያመንን አይደለም። እነሱ ከዛ አንጻር ስለሚያዩት ማለት ነው።
Yeah, like እንዳልከው ነው ቃሌ። አሁን ይህንን topic ወደ ማርያም ወይ ወደ ነገረ ማርያም ነው የሚወስዱት እንጂ ቅድም አማንዬ እንዳለው መሲህ ስለመወለዱ የሚያጠነጥን emphasize ስለማድረጉ አይደለም ብዙዎቹ የሚወስዱት። ለዛ ነው። Thank you፣ አጭርና ግልጽ አድርጋችሁ ነገራችሁ አመሰግናለሁ። So ከዚህ topic ግን ትንሽ ወጣ ይላል። መጽሐፍ ቅዱስ ላይ አጭር ጥያቄ ነው፣ confuse ስላደረገኝ ነው። እና ይሄ አሁን comment ላይ የጻፍኩት እንትን ነው። ድንገትም ይላል፣ ሉቃስ ምዕራፍ 2 ቁጥር 13 ላይ ያለ ቃል ነው። ጌታ ኢየሱስ ክርስቶስ ከተወለደ በኋላ መልአኩ ለእረኞቹ ካበሰራቸው በኋላ happen ያደረገ ነገር ነው። ድንገትም የብዙ የሰማይ ሰራዊት ይላል፣ የሰማይ ሰራዊት ከመልአኩ ጋር ነበሩ ነው የሚለው። እና እነዚህ የሰማይ ሰራዊት የተባሉት ብዙ ብዙ ሰው ያው በ understanding በራሱ understanding እንደ መልአክ ብሎ ነው እንትን የሚወስደው ብዬ አስባለሁ። እኔ ትንሽ ጥያቄ ስለፈጠረብኝ ነው። መልአኮች ናቸው ወይም ደግሞ ሌላ የሰማይ ሰራዊቶች ናቸው ማለትም አልችልም። እና እነማን ናቸው እነዚህ የሰማይ ሰራዊት የተባሉት? መላእክቶች ከሆኑ እዚህ ጋር እያለ ያለው ከመልአኩ ጋር ነበሩ ነው የሚለው ቃል። ክፍሉን ካየኸው እነዚህ ድንገትም ብዙ ይላል የሰማይ ሰራዊት። አማንያ አለህ?
Yeah፣ ልመልስ እኮ እንትኑን ከፍቼዋለሁ።
የሰማይ ሰራዊትም ከመልአኩ ጋር ነበር።
ዘፍጥረት ላይ ሰማይና ሰራዊታቸው I think በስድስተኛው ቀን ምናምን ተፈጸመ ነው አይደለም የሚለው? ሰማይና ሰራዊታቸው እና የሰማይ ሰራዊት ዘፍጥረት ምዕራፍ 2 አካባቢ ነው መሰለኝ።
ምዕራፍ ስንት ላይ ነው ማወጣው ነው?
እና the only thing emphasis ኡን የሰጠው ገብርኤል ላይ ነው። ሀሳቡ ወይም narrative አትኩሮት ያደረገው የምስራቹን ሲናገር የነበረው ገብርኤል ላይ ነው focus ያደረገው እንጂ ሌሎቹ ነበሩ የሚል ነገር ነው። እንደው እንደሱ አይነት ነገር የት ታገኛለህ መሰለህ? ገላትያ ላይ በመላእክት መካከለኝነት ሕጉ ምናምን ወረደ የሚል ነገር እናገኛለን አይደለ? እና ዘጸአት ላይ ሄደህ ስታይ ምንም አታይም እንደዚህ አይነት ነገር። በቃ በእግዚአብሔር ጣቶች የተጻፈ ሕጉን ሙሴ ተቀበለ ይዞ ወረደ ምናምን ነው የምታገኘው። እና ነገር ግን ሕጉ በወረደበት ቀን it was not የሆነ God ብቻውን አልነበረም፣ ወይም የሆነ በቃ እሱ መጣ ሙሴን አገኘው ምናምን አይደለም። ሕጉ እየተሰጠን ያለው ግን የሰማይ ሰራዊትም አብሮ ነበሩ ነው ሀሳቡ። የሰማይ ሰራዊትም አብሮ ነበሩ። ስለዚህ አንደኛው የእግዚአብሔር ስምም ከዚህ ጋር የሚያያዝ ነው። ያህዌ ጸባኦት የሚለው ስም፣ ጸባኦት ማለት የሰማይ ኃይሎች or የሰማይ ሰራዊት አለቃ ወይም የነሱ ሁሉ አስገኘ የሚለውን አይነት ትርጉም ነው የሚይዘው። ስለዚህ እንትኖቹ እረኞቹ እየዘመሩ ከሄዱት እንትኖች ውስጥ አንዱ ራሱ ክብር በሰማይ ወይም በጸባኦት አይደለ፣ እንዲሁም በምድር ለሰው ልጆች ሁሉ አይደለ። እረኞቹ ይህንን እየተናገሩ ልጁን ፍለጋ ወደ ግርግም ሄዶ አይነት ነገር ነው ያለው ሉቃስ በነገረን narrative ውስጥ ማለት ነው። ስለዚህ ጸባኦት የሚለው ሀሳብ የሚይዘው or የሰማይ ሰራዊት፣ I think በጣም clear የሆነውን definition የምትይዘው እንትና ማን ነው? ጊያዝ፣ የጊያዝ ታሪክ ላይ ሶሪያውያን ኢየሩሳሌምን ከበው በነበሩበት ሰዓት ማን ነበር የጊያዝ እንትን የነበረው? ያኛው ሁለተኛው ነቢይ ከኤልያስ በኋላ የመጣው ኤልሳ። እና ኤልሳ የጊያዝን ዓይን ይዞ እንትን ካለ በኋላ ያየው ምንድን ነው? የሰማይ ሰራዊትን አየ ነው አይደለም የሚለው? የሰማይ ሰራዊትን አየ ነው የሚለው። እና እነዛ ማን ናቸው? የሰማይ ሰራዊት ሲባል መላእክት ናቸው። መላእክት ናቸው። ስለዚህ ነበሩ ከገብርኤል ጋር፣ ግን ወንጌላቱ emphasis መስጠት የፈለጉት ገብርኤል ነበረ ቦታው ላይ የሚለው ነው። እሱ ነው ምስራቹን ሲናገር የነበረው፣ እሱ ነው communicate ሲያደርግ የነበረው ሀሳቡን። እንግዲህ ሁሉም በአንድነት አያወሩም። ስለዚህ መላእክት ናቸው የሚለው መያዝ እንችላለን።
Thank you guys፣ ጨርሻለሁ። ቃልኝ ተባረክ። አማን አመሰግናለሁ።
መልአኩ ተብሎ እሱ የተለየበት ምክንያት ዋናውን መልእክት እሱ ሲናገር ስለነበረ ነው።
ምን የሚል ነው የምናገኘው? ስም ማን ነው ሲባል ስሜ ድንቅ ነውና ለምን ትጠይቃለህ የሚል ነገር ነው አይደል የመለሰለት። እና እንግዲህ ስሙ ድንቅ ነው። ሁለት ስማቸው ድንቅ የሚባል ሁለት መላእክት ሊኖሩ አይችሉም። በስማቸው ኮከቦችን በስማቸው የሚጠራ፣ መላእክትን በስማቸው የሚጠራ አምላክ እንዳለ ነው የምናውቀው። ግን ይሄኛው ለቦኤዝ፣ not ቦኤዝ፣ ማን ነው የሳምሶን አባት፣ ለእናቱም ለአባቱም የተገለጠው እሱ he's not only እንትን አይደለም፣ እንደ messenger ተገልጧል፣ እንደ መልአክ ተገልጧል። ግን መልአክ ብቻ አይደለም ነው፣ መልአክ ብቻ አይደለም። እና የእግዚአብሔር መልአክ በተባለበት ቦታ ሁሉ ሄደን ኢየሱስን ነው የምናስገባው? አይደለም፣ አይደለም። Okay፣ አይደለም። ለምሳሌ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ሁሉ ይሰፍራል የሚለው ቦታ ላይ እኔ ገብርኤልም ማሰብ አልችልም። ገብርኤል በአንድ ጊዜ እኔ ጋም ቃሌ ጋም ሊሰፍር አይችልም። ያው ቦታችን የተለያየ ስለሆነ በአንድ ጊዜ እነዚህ ቦታዎች ላይ ሊገኝ የሚችለው ማን ነው ሲባል omnipresence ን የምንሰጠው ለእግዚአብሔር ስለሆነ እዛ ጋር ያለውን በሁሉ ቦታ ይሰፍራል፣ በሚፈሩ ሰዎች ዙሪያ ይሰፍራል። And ሁል ጊዜ ከእናንተ ጋር ነኝ፣ you see፣ አዲስ ኪዳን ላይ ኢየሱስ ክርስቶስ የተናገረው ማለት ነው። በስሜ በተሰባሰባችሁበት ሁለትም ሶስትም ሆናችሁ በተገኛችሁበት እኔ በዛ አለሁ የሚሉ አይነት approach ኦችን ይዘህ ወደኋላ ስትሄድ መልአክ በአንድ ጊዜ ሁለት ቦታ ላይ አይገኝም። ዳንኤል መጽሐፍ ላይም እንደምናየው ማለት ነው። ገብርኤል individually ሲመጣ እናያለን። ያንን ሲቋቋመው ደግሞ ሚካኤል ሲመጣ እናያለን። ስለዚህ ሚካኤል ገብርኤል አይደለም፣ ገብርኤል ሚካኤል አይደለም። በአንድ ጊዜ ሊገኙ እንደማይችሉ እናውቃለን። ያንን ግን በሁሉም ዙሪያ ይሰፍራል የሚለው ሲመጣ የቤቴል አምላክ የሆነው፣ okay፣ እኔ ቦታ ላይ ያህዌ ነው ይህንን ሲናገር ያየ ነው። Right፣ ያህዌ ነው ሲናገር ያየ ነው። የቤቴል አምላክ የያዕቆብ አምላክ ነኝ እየተባለ የቃል ኪዳኑን ስም እየተጠቀመ ዘፍጥረት ምንድን ነው ዘጸአት ምዕራፍ 3 ላይ ያለውን እየተጠቀመ ሲናገር የምናየው ራሱ እግዚአብሔር ነው። Okay፣ ስለዚህ ቦታው ላይ መልአኩ ምን አይነት attribute አሳየ የሚለውን ነገር ካየ በኋላ ይሄማ መልአክ ብቻ አይደለም የሚለውን ትቀጥላለህ ነው። ካየ በኋላ ደግሞ ሌላ ቦታ ላይ okay typical የሆነ የመልአክን ነገር ብቻ One directional የሆነ ነገር ብቻ ሲፈጽም ካየ okay ይሄ ከመላእክቶቹ አንዱ ነው ወይም ገብርኤል ነው ወይም ሚካኤል ነው ወይ ስሙ ያልተጠቀሰ የሆነ መልአክ ነው ብለን እናልፋለን ነው። ለምሳሌ ጌቴሰማኒ ላይ የሚያበረታው መልአክ ታየው ይላል። ስለዚህ ኢየሱስና ኢየሱስ ፊት ለፊት ተያዩ ብለህ አትፈታም መቼስ። የሆነ መልአክ ነው፣ እድለኛ የሆነ መልአክ ማለት ነው። ጢሞቴዎስ ላይም እንዳየነው ለመላእክት የታየ ይላል አይደለ? ስለዚህ መላእክቱ መጥተው አይተውታል። በስጋ የተገለጠውን ያንን የማያዩትን በብርሃናት ውስጥ ያለውን አምላክ አይተውታል፣ ተመልክተውታል። ስለዚህ በዛ መልክ ራሱን ገልጧል። So ዘካርያስ ላይ ያለው ሀሳብ እስከ ዘካርያስ ምዕራፍ 3 ካየኸው፣ በተለይ ዘካርያስ ምዕራፍ 3:2 ላይ ይመስለኛል እና እግዚአብሔርን ይጠቅሳል። ምንድነው መልአኩን ይጠቅሳል፣ እግዚአብሔርን ይጠቅሳል። ከዛ እድፋም ነህ ብሎ ሲከሰስ የነበረው ኢያሱን ታሪክ እንመለከታለን ነው። ስለዚህ እነዛን character ኦች ብቻ አስቀምጠህ then እዛ ቦታ ላይ መልአኩ ራሱ የተገለጠው መልአክ ሲናገር የነበረውን ነገር check ስታደርግ መልአክ ብቻ አይደለም እያወራ ያለው። Okay፣ እግዚአብሔርም እስራኤልን የመረጠ እግዚአብሔር ይገስጽ አለው ይላል። ከላይ ግን ካየው መልአክ ብቻ ነው ተገልጦ የነበረው ነው የሚለው። So መልአክ ብሎ ከጠራ በኋላ እግዚአብሔርም እግዚአብሔርን ምንድነው እስራኤልን የመረጠ እግዚአብሔር ይገስጽ አለው ከተባለ okay መልአኩ interchangeably እየተጠራ ያለበት የሆነ ነገር አለ ነው። So theophany ብለን እንጠራዋለን። ይህንን በ theological term ኡ እንዳልኩ Eastern ኦርቶዶክሶችም ይጠቀሙታል። Theophany ላይ እግዚአብሔር በመልአክ መልክ በሰውነት በስጋ ምናምን በሰውኛ ምናምን የተገለጠባቸው ቦታዎች አሉ። በዛ መልክ ሲገለጥ የነበረው ሁለተኛው የስላሴ አካል ኢየሱስ ክርስቶስ ነው በብሉይ ኪዳን ላይ ሲገለጥ የነበረው የሚል ድምዳሜ ላይ ደርሰናል ነው። ነገር ግን መሳሳት የሌለብን የትኛው ነው ሲባል መልአክ የሚል ነገር በገባበት ቦታ ሁሉ ኢየሱስ ነው ብለን የእግዚአብሔር መልአክ ብለን ለምሳሌ ለጳውሎስ I think ሐዋርያት ሥራ ምዕራፍ 23 ይመስለኛል የእግዚአብሔር መልአክ ከጎኑ ታየው ይላል፣ ተገለጠ ነው የሚለው። So ኢየሱስ ተገለጠ ብለህ አትፈታም። ለምን ሲባል እዛ ቦታ ላይ አምልኮን ወይም መሰገድን ከመልአኩ ነጥሎ ለእግዚአብሔር አሳልፎ ስለሚሰጥ ማለት ነው። ሌሎች ቦታዎች ላይ ስትሄድ ደግሞ ስግደቱን ራሱ ሲቀበል ታያለህ፣ አምልኮን ራሱ ሲቀበል ታያለህ። ስለዚህ ለእግዚአብሔር ብቻ ሊሰጡ የሚችሉ attribute ኦችን በ first person ራሱ address እያደረገ የሚገኝ መልአክን ካየኸው okay this one is theophany ብለህ ልትፈታ ትችላለህ ነው። ግን የእግዚአብሔር መልአክ የሚለው በ common ሲቀመጥ እንመለከታለን ነው። So wherever ያ ነገር ተገልጧል ሲባል መልአክ ነው ብለን እንፈታለን የሚባል አይነት አፈታት የለም። ነገር ግን ከመላእክትነት ያለፈ divine የሆነ attribute በ first person ራሱን ወይም በመጀመሪያ ስም ቅዋሜ ራሱን እያስተዋወቀ ስንሄድ this one is different and this one is pre-incarnate Jesus ነው or ቅድመ ትስብእት የሆነው ኢየሱስ ክርስቶስ ነው ብለን እንፈታለን። ይህ አፈታት እኛ ጋር ብቻ ሳይሆን ሌሎችም ጋር ያለ ነው ለማለት ነው። Thank you።
እዚህ ላይ ለመጨመር ያህል የእግዚአብሔር መልአክ የሚለውን ከምስራቅ ብቻ ሳይሆን ራሱ ከእንትን መምዘዝ ይቻላል። ይሰማል?
Okay፣ አንድ ብቻ ልጠይቅና አወርዳለሁ። እሺ።
እሺ፣ እቺ እንትን ልበላትና so እንትን ማድረግ እንችላለን፣ መምዘዝ እንችላለን ከቤተክርስቲያን አባቶችም። የቤተክርስቲያን አባቶች ራሳቸው angel of the Lord ን እንደ Christophany ያዩበት ጊዜ ስላለ፣ ክርስቶስ ነው ያሉበት ጊዜ ስላለ ማለት ነው። So ያንንም ማየት አስፈላጊ ነው። Just እኛ ብቻ የምንለው ነገር አይደለምና ማለት ነው። ለምሳሌ እነ የመጀመሪያዎቹን apologist ኦች እነ እንትናን ብትመለከት፣ እነ ጀስቲን ማርታየርን ብትመለከት ተመሳሳይ ነገር ታገኛለህ። እነ አትናቴዎስን ብትመለከትም እንደዛው Against Arians ላይ ያንን ነገር ያነሳል። በተለይ ይሄ ከክፉ ሁሉ የጠበቀኝ መልአክ ብሎ የሚያስቀምጠውን ያዕቆብ ማለት ነው። ያንን ዘፍጥረት 48 ላይ ይመስለኛል። So ከክፉ ሁሉ የጠበቀኝ ብሎ ያዕቆብ ያስቀመጠውን ያንን መልአክ የእግዚአብሔር መልአክ ተብሎ or ደግሞ angel of the Lord ተብሎ ሲቀመጥ ትመለከተዋለህ። So Against Arians ላይ ይሄንን ያ ፍጡር የሆነ መልአክ አይደለም ብሎ ይናገራል። So እንደ መልአክ ይመጡና ግን ደግሞ እንደ እግዚአብሔር መልአክ የሆነ እንደ ማለት እንደ ፍጡሩ መልአክ ሳይሆን የእግዚአብሔርን የያህዌን የራሱን ስልጣን የራሱን identity ይዘው appear የሚያደርጉ ትመለከታለህ። ለምሳሌ መልአክ ነው በቁጥቋጦ የታየው ይላል መጽሐፍ ቅዱስ። ሙሴ ግን እኔ የአባቶቼ አብርሃም፣ ይስሐቅ፣ ያዕቆብ አምላክ ነኝ፣ የተቀደሰች መሬት ናት፣ እግርህን አውልቅ፣ ጫማህን ከእግርህ አውልቅ ምናምን እያለ ሲነግረው እንመለከታለን። ያንንም የቤተ ክርስቲያን አባቶች ይሄ ራሱ angel of the Lord ራሱ ነው፣ ክርስቶስ ነው ብለው አስቀምጠውታል። ስለዚህ እነዚህ ነገሮች Christophany ይባላሉ or ደግሞ theophany።
ለምሳሌ ቅድም ያልኩ የዘፍጥረት 48ቱ ጥቅስ አንዳንድ ጊዜ ለመላእክት እንትን ሲባል ስለ መላእክት አማላጅነት ለመናገር ራሱ ከኦርቶዶክሳውያን ሲጠቀስ እንመለከታለን። ግን ደግሞ at the same time አትናቴዎስ በዚህ ስፍራ ላይ ኧረ ይሄ ፍጡር አይደለም ይላል፣ Against Arians ላይ ማለት ነው። So ቅድም የጠየቅከው የሳምሶን ጋር ደግሞ ሰሞኑንም ሲነሳ ሰምቻለሁኝ፣ ኢያሱ ሰገደ ተብሎ የጦር አለቃ ሆኖ የመጣውን ማለት ነው። አሁን የሰራዊት አለቃ ሆኜ መጥቻለሁ የሚለውን እንትን ማለት ነው ለመሳፍንት። ስለዚህ እነዚህን ስትመለከት የእግዚአብሔርን የራሱን የያህዌን የራሱን identity የያዙ ትመለከታለህ። So ራሱ እግዚአብሔር ነው ወደሚለው ያደላል። ግን ቅድም ባለ distinction ሁሉን መልአክ የሚለውን ሁሉ ክርስቶስ ነው አትልም። አባቶች ግን እንደ ክርስቶስ identify ያደርጓቸዋል። እቺ ለማለት ነው።
ብሊቭ ቀጥል። I think ጥያቄ አለ መሰለኝ።
እሺ አማኒ፣ አንድ ጥያቄ። ከሁለተኛው ክፍለ ዘመን በፊት የህፃናት ጥምቀት ማለት ለምሳሌ apostolic father ከሚባሉት፣ ከ church father ሳይሆን apostolic father ከሚባሉት የህፃናትን ጥምቀት ያስተማረ ወይም አባት አለ ወይ? እሱ ነው ጥያቄ።
ጥያቄውን ሳጨርስ ሽታውም የለም፣ በቃ ሽታውም የለም።
Apostolic ማለት
ሳጨርሰው።
ጥያቄውን ሳጨርስ የምመልስልህ ሽታውም የለም። ከሶስተኛው ክፍለ ዘመን በፊት የነበረ ልታገኝ አትችልም። የለም። ያሉ institution ኦችና ትምህርቶች ሁሉ የሚያሳዩት adult baptism ን የሚያሳዩ ናቸው። ስለዚህ በቃ አታገኝም። የለም የለም። ኋላ ላይ በምስራቅ አፍሪካ ላይ በሊቢያ፣ ምንድን ነው፣ ሊቢያ ናት አይደለ? አዎ፣ በሊቢያ በኩል እንደዚሁም በተለያዩ ቸርቾች ውስጥ ተቀባይነት እያገኘ መምጣት የጀመረው ከ third century በኋላ ነው። ወደኋላ ሄደ አታገኘውም። ለዛ ነው by the way እኛ ይህን ሀሳብ ስናነሳ የህፃናቱን ተው የሚሉ ለዛ ነው። አያገኙትም። ይህንን የሚደግፍ ነገር አያገኙትም። የህፃናት ጥምቀት በአጭሩ በቃ ቅድም ጥያቄውን ሳጨርስ እንዳስቆምኩ ሽታውም የለም። የህፃናት ጥምቀት ለምን second century ላይ ከ third century በኋላ 100 200ን ጠቅሰ ከ300 ወደዚህ ከ300 ወደ ታች አታገኝም። ያሉት እንደውም እንደ Apostolic Constitution እንዲሁም እንደ Didache ን ስትመለከት adult baptism ን presuppose የሚያደርግ እንጂ የህፃናትን የሚመለከት አንድም ነገር የለም። ኋላ ላይ ነው develop ያደረገው እሱኛው። ተቀባይነትን አግኝቷል፣ አዎ አግኝቷል። ግን ከ third century በኋላ የመጣ ነው እሱ።
የእንትና ጠርጡሊያን ለምሳሌ እንትን አድርጓል እኮ፣ ተከራክሯል። የህፃናት ጥምቀት ለምን ብሎ ተከራክሮታል ራሱ የህፃናት ጥምቀት ማለት። ስለዚህ debate ኦች ነበሩ። ሶስተኛው ክፍለ ዘመን ላይ ራሱ debate ነበር። ኤቨረት ፈርጉሰንን ታውቀዋለህ አማኒ?
የ early church ላይ በደንብ ሰርቷል።
Baptism፣ early church baptism ላይ በደንብ ሰርቷል እና እነ ሳዊሮስ ራሳቸው በአካባቢያቸው በልጅነት የሚያጠምቅ ሰው እንዳልነበረ ያስቀምጣል። Document ኦችን የተሰሩ ጥናቶችን ሲያነሳ ማለት ነው። So እስከ ዘጠነኛው ክፍለ ዘመን ድረስ ራሱ ህፃናት የማያጠምቁ አብያተ ክርስቲያናት ነበሩ። Already አምስተኛው ክፍለ ዘመን ላይ established ሆኗል። Standardized በሆነ መንገድ የህፃናት ጥምቀትን በተመለከተ በሰፊው ተሰርቶበታል። ግን ኤቨረት ፈርጉሰን እስከ ዘጠነኛው ክፍለ ዘመን ድረስ
ይህንን ያህል የሚያናግር ይሆናል ብዬ አላሰብኩም። ግን ያው ምልህ ምን እንዳደረገን የሚለውን ማሳየት ነበር አላማዬ። እዛ ላይ ያሳየሁት እሱን ነው። እኛ ጥምቀት ያድናል ስንል ምን ማለታችን ነው የሚለውን ያሳየሁት እኔ። የተስፋ ቃል የተዋህደው ነው ብለን ነው የምናምነው እና
ሂድ ሂድ ሂድ።
አይ፣ በኦርቶዶክስ የጥምቀት ትምህርት ባመነ ራሱ እኮ እንትን አልሆንም፣ አልድንም። እኔ ማለት ለምን አሁን ሉተራንና እናንተ ምናምን እንደሚባል አላውቅም። እኔ እንደ ኦርቶዶክሶች ነው በቃ ማምነው ብል አልድንም። በቤተ ክርስቲያን እኛ ጋር መተህ ካልተጠመክ ይላል መልሶ በሐዋርያዊ ቅብብሎች በኩል ምናምን ይላል እንጂ በምንም ተአምር ድናሃል አይልም። እሱ ያመነውን ብታምን ራሱ ማለት ነው። እና
ግን እኔ በጣም ግራ የሚገባኝ ነገር እምነት ያለ ጥምቀት አያድንም ብለው argue ያደረጉና መልሰው ደግሞ እነሱ በሕፃንነታቸው ሲጠመቁ እንዳላመኑ ነው የሚናገሩት።
እና እምነት እንደሌለ፣ ስለዚህ ያለ እምነት ተጠምቀው ነው የዳኑት ማለት ነው እነሱ። በጣም ግራ የሚገባ ነገር ነው።
Actually ተጠምቀውም አልዳኑም። ሰሞኑን እየጠየቅኩ የነበረች ጥያቄ ያለች እና ሁላችሁም ብትጠይቋት አሪፍ ነው።
ስለዚህ ጥምቀቱ ምንድን ነው ፋይዳው?
ጥምቀት ያለ ሜሮን ያድናል?
እሱ ሌላው ማለት second step ነው። መንፈስ ቅዱስ መሞላት ብለው መንፈስ ቅዱስ መቀበል ብለው የሚያስቡት ይሄ ሜሮኑን ነው። ግን አሁን ጥያቄው ምንድን ነው? እኔ ግራ የገባኝ ነገር ምንድን ነው ፋይዳው ታዲያ ህፃናትን የማጥመቁ ፋይዳ ሊድኑ ካልሆነ ማለት
እሱ ያ ህፃናቱን ሲያጠምቋቸውም ጥምቀት strictly ለኃጢአት ይቅርታ ከሆነ፣ strictly እነሱ በሚያስቀምጡት መንገድ ለኃጢአት ይቅርታ ከሆነ የትኛው ኃጢአቱ ነው?
ከሆነ ለምን አላጠባቸውም? አዎ።
ቢያንስ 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 እንኳን በ original sin ማመን አለበት። አሁን strictly ለኃጢአት ይቅርታ ነው የሚል ሰው በ original sin ማመን አለበት። በ original sin አያምንም። So ጥምቀቱ cause ኡ ሌላ ይሆናል።
ለ original sin እነሱ ሌላ ቃል አምጥተውለታል መሰለኝ። ጥንተ አብሶ የሚሉት ነገር አላቸው።
ድቀተ ባህሪ።
No፣ ጥንተ አብሶ ሌላ ነው፣ ድቀተ ባህሪ ሌላ ነው። Fallen nature ነው ድቀተ ባህሪ። ጥንተ አብሶ ደግሞ ምንድን ነው? Ancestral sin ነው፣ ancestral sin ነው የሚሉት።
Ancestral ከ ancestral sin ኡ ይድናል ታዲያ ህፃኑ ራሱ?
እኔ እንጃ እንግዲህ አሁን ምን መሰለህ፣ አሁን እኛ original sin የምንለውን አይቀበሉም። Ancestral ወይንም ጥንተ አብሶን ነው የሚቀበሉት እንጂ ውርስ ኃጢአትን አይቀበሉም። በአንጻሩ ደግሞ sinful nature የሚባል ደግሞ ሌላ concept፣ እኛ sinful nature የምንለውን እነሱ ደግሞ ድቀተ ባህሪ የሚለውን ነው የሚጠቀሙት። Anyways ግን አሁን still ግራ የሚገባኝ ነገር፣ confuse የሚያደርገኝ ነገር ህፃናቶቹ ውስጥ ያ የእግዚአብሔር ቃል እምነት ይፈጥራል ብለው ነው ሉትራን የሚያምኑት። እነሱ ግን እንደሱ የማያምኑ ከሆነ፣ ህፃናት ማመን የማይችሉ ከሆነ ጥምቀቱ ያድናቸዋል አያድናቸውም? የማያድናቸው ከሆነ ደግሞ ለምንድን ነው የሚጠመቁት? ጥቅሙ ምንድን ነው የመጠመቁ ጥቅም የሚል serious ጥያቄ አለ፣ ምንም መልስ የሌለው።
ቃሌ።
በቀደም እሺ ሊዱ።
አይ፣ ድምፅ አሰሚ ስላለችን ቤቲ ነው። በዛውም ለናቲ መልስ ከሆነው usually በአጥማቂዎቹ እምነት ነው አይደለም የሚሉት ካልተሳሳትኩ።
አጥማቂዎቹ እምነት ይድናል ነው እያሉ ያሉት።
ይሄ ይድናል ሳይሆን like እምነትና ጥምቀት የሚለው አንድ ላይ ለህፃናቶቹ applicable የሚሆነው አጥማቂዎቹ ባመኑት እምነት ነው። እንግዲህ አዎ፣ okay፣ አዎ የሚል አግኝቻለሁ። I think that's what they say, if I'm not mistaken.
ቆይ፣ የአጥማቂዎቹ ሚና ምንድን ነው? Just እንዲድን ያደርጋሉ ወይንስ እነሱ ክርስቲያን ስለሆኑ የሚያደርጉት ተግባር ነው? ሃይማኖታዊ ተግባር።
So የአጥማቂዎቹ ተግባር is believing on behalf of the child.
ስለዚህ አድነዋል ያ።
I guess so, I don't know። እንግዲህ የእነሱ logic ያ ነው። ያ የሚያድነው ግን ቅድም እንዳልከው ጥንተ አብሶና ድቀተ ባህሪ ሁለት እንደሚባለው ይሄ የአዳም ኃጢአት እኛ ላይ የለብንም ብለው ነው አይደለም የሚያምኑት እነሱ።
ግራ ያጋባል። I don't know። እኔ እንግዲህ እንዴት behalf of him እነሱ ማመናቸው ልጁን ያድነዋል። I don't know, like new concept ነው ለእኔ።
እኔ እንግዲህ እንደዛ ነው ያሉኝ። ቃሌ ሌላ የምትለው ካለ?
Yeah፣ ይሄ infused faith ማለት ነው። እንደዚህ አይነት ነገር ሲነሳ ሰማለሁ። እኔም በቅርቡ ያገኘሁት አንድ መጽሐፍ ደግሞ አሁን ቃል ካላችሁት ነገር ነው፣ ከዚህ ከ ancestral sin ይመስለኛል። ከዛ ነው መላቀቅ ከድቀተ ባህሪው ነው። ይሄ አሁን ድቀተ ባህሪው ነው ያለባቸው እንጂ እነሱ የሰሩት ኃጢአት የለባቸውም የሚል ነገር ያነሳና ግን ይላል በማህበረ ቅዱሳን ሰንበት ትምህርት ቤት ማደራጃ ምናምን የተጻፈ ነው እና ግን ይላል በእንትኑ ላይ በዚህ በጥምቀቱ ይሄንን sinful nature ሳይሆን ይሄ ምንድን ነው ድቀተ ባህሪ የሚባለው ማለት ነው። Of course sinful nature ድቀተ ባህሪን በተመለከተ deal ያደርጋል ይባል እንጂ ሕፃኑ ከተጠመቀ በኋላ ግን ሙሉ በሙሉ ከዛ ድቀተ ባህሪ ተላቋልና ከዛ ያ ድቀተ ባህሪ የለበትም ማለት ግን አይደለም በማለት ማሳሰቢያ ቢጤ ያስቀምጣል። ልክ እንትን ላይ እንደሚነሳው ማለት ነው። Just ይሄ Confessional Lutheran Dogmatics ን አይተው ከሆነ ናቲሻ 11ኛው volume ላይ ተመሳሳይ issue ያነሳሉ። የእንትን original sin ን በተመለከተ ማለት ነው። Original sin ን በተመለከተ deal ያደርግና ግን ያ ማለት ሰውየው ሙሉ በሙሉ ከ original sin እና ከእንትኖቹ ከ impact ኦቹ ተላቋል ማለት አይደለም። ሰውየው በቅድስና መኖር አለበት የሚል ነገር አለው። ተመሳሳይ ነገር ያስቀምጣሉ እነሱም ማለት ነው። እና እንዴት አድርገው እንደሚያስቀምጡት ለእነሱም ግራ ነው። ለምሳሌ አሁን ስለ ጥምቀት በቃ ጥምቀት ላይ እንወያይ ተባብላችሁ ከተቀጣጠራችሁ የህፃናት ጥምቀት እንዲነሳ አይፈልጉም። ትዝ ይላችኋል ስወያይ እኔማ ስለ ጥምቀት ከሆነ ህፃናት ጥምቀት አይገባም እንዴ? አብዛኛው ሰው እኮ በህፃንነቱ ነው የተጠመቀውና እንዴት ነው የማይገባው ህፃናት ጥምቀት? Simply መልስ ስለሌለው ነው የህፃናት ጥምቀት የማይገባው ባጭሩ። ግን
ምልህ ጥያቄ የማይመልስ ከሆነ፣ የልጆችን ጥያቄ የማይመልስ ከሆነ እኮ ጥምቀቱም ዋጋ። በነገራችን ላይ ሉትራን ለዚህ እኮ ነው ልጅ ማጥመቅ ብቻ ሳይሆን ልጁን በዛ እምነት ማሳደግ አስፈላጊ ስለሆነ ነው የክርስትና አባት concept እና ደግሞ ጠንካራ Sunday school የሚል ሀሳብ አላቸው። ማለት ያው once you saved, you always saved የሚለውን ሀሳብ ስለማይቀበሉ ማለት ነው። ገብቶሃል የምልህ በዛ ባመነበት እምነት ማሳደግ የሚባል ነገር አለ። ግን ያው ህፃናት ውስጥ እምነት ይፈጥራል የእግዚአብሔር ቃል ብለው ስለሚያምኑ ነው ሉትራን እና ልጁ ይድናል ሲሉ እንደሱ ነው። ግን infused faith was a new concept ለኔ።
Yeah፣ በዋናነት ግን የማህበረ ቅዱሳኑ እንትን ላይ መጽሐፍ ላይ ያነበብኩት ይሄኛውን ነው። በተለይ የድቀተ ባህሪውን ጉዳይ deal እንደሚያደርግና ወደ ክርስቶስ አካልነት ጭምር እንደሚጨምራቸው ያስቀምጣልና ግን ያው ጠበቅ አድርገህ ብትይዘው theologically inconsistency እንዳለው እናውቃለን። እንትን ነው።
ስፒሮስ መጥቷል እና I think he can discuss በዚህ topic ላይ። I think it's very important ብዬ አስባለሁ።
ሰላም ብያለሁ። ሰላም ብያለሁ ናቲ።
እንዴት ነህ? ደህና ነው ወይ?
ደህና እግዚአብሔር ይመስገን።
እንዴት ነህ?
ስፒሮስ friend
ቃሌ ሁላችሁንም ሰላም ብያለሁ።
አለሁልህ። እግዚአብሔር ይመስገን። ደህና ነህ?
ደህና እግዚአብሔር ይመስገን። ናቲ ግን ኦርቶዶክስን አታውቃትም አይደለ? በእንትን
እኔማ ኦርቶዶክስ ሆኜ አላውቅም እኮ።
ለምን አሁን ያልከውን የህፃን ልጅ ተርቱሊያን on baptism ላይ ታየዋለህ። ህፃን ልጅ ሲጠመቅ አጥማቂ አለ። በክርስትና በህይወት እንዲያሳድገው አጥምቆ ብቻ በቃ አለቀ ክርስቲያን ሆነ ዳነ ብቻ አይደለም። ቤተክርስቲያን ከጥንት ጀምራ ህፃን ልጅ ስታጠምቅ አንድ በመንፈሳዊ ህይወት የሚያሳድገው ሰው ትሰጣለች። ይሄ በኦርቶዶክስም አለ፣ እስከ ዛሬ አለ ይሄ ነገር እና ሉትራን ጋር ብቻ አይደለም።
እኔ እኮ እየጠየቅኩ ነበር የነበርኩት። ምንድን ነው ግልጽ ስላልሆነልኝ አዎ፣ ግልጽ ስላልሆነልኝ ጥያቄ እየጠየቅኩ ነበር እንጂ እንትን አላልኩም፣ ማለት ድምዳሜ አልሰጠውም።
እኮ ተረድቼ ነው የገባሁት።
ግን ግራ የሚገቡ ነገሮች አሉ።
ትክክል። እኔም እኮ ለዚህ ነው የገባሁት።
አዎ ጥሩ ነው፣ እንኳን ገባ፣ እንደውም ደስ ይላል።
እየጠየቃችሁ ስለ
አሁን እኔ ጥያቄ የሚሆንብኝ ነገር አሁን ልጁ ስለተጠመቀ ይድናል ወይንስ አይድንም? እኔ አሁን እሱ ላይ ነው ግራ የገባኝ።
ይሄንን ቅዱስ ዮሐንስ አፈወርቅም ይናገራል። ሕፃናትን የምናጠምቀው ለኃጢአት ስርየት አይደለም። ብዙዎቹ ለኃጢአት ጥምቀት ለኃጢአት ስርየት ብቻ ይመስላቸዋል ይልና አንደኛ ክርስቲያን እንዲባል፣ መንፈስ ቅዱስን እንዲቀበል፣ ዳግም እንዲወለድ ብሎ 10 ነገር ይዘረዝራል። ቅዱስ ዮሐንስ አፈወርቅን ከዚህ በፊትም ለጥፌው ነበር ካነበባችሁት። እንደዚሁም የካርቴጅ ጉባኤን ከቀኖናው በፊት ወደ ላይ ሄዳችሁ ስታዩ አሁን እንትኑና ያለው ሕፃን ልጅ ለምንድን ነው የሚጠመቀው ብለው የሚያስቀምጡት ነገር አለ። ቤተክርስቲያን ለምን
ስለዚህ ያድነዋል ልጁን አይደል? የዘላለም ሕይወት ይሰጠዋል።
የዘላለም ሕይወት ያው ሰው ከፍርድ በኋላ በፊት አይወርስም። ግን ምንድነው ልጅ ይሆናል፣ መንፈስ ቅዱስን ይቀበላል። በኋላ እያደገ
ክርስቲያን ይሆናል። ልክ እኛ ክርስቲያን እንደምንሆነው ክርስቲያን ይሆናል።
ክርስቲያን ይሆናል። አዎ በቃ ዳነ የምትለው እንዴት ነው?
እሺ፣
ዳነ ስንል መንግስተ ሰማያትን ወረሰ ከሆነ መንግስተ ሰማያት ገና ነው።
እሱ አይ እንደሱ አይደለም።
ግን ክርስቲያን ሆነ፣ አዎ ድኗል።
ያው
መንፈስ ቅዱስ
ድኗል፣ የዳነ ነው ይድናል የሚል concept ስላለ ድኗል፣ ግን እንደ ዳነ consider ታደርጉታላችሁ አይደል?
አዎ ድኗል ስንል ልጅነትን አግኝቷል ነው። ልጅነቱን አግኝቷል።
ገባኝ ገባኝ ገባኝ።
አዎ
አሁን ጥያቄው ምንድን ነው?
ጸጋውን ተቀብሏል።
ያለ እምነት ነው የዳነው?
ያምናል አያምንም የሚል ደረጃ ላይ ስላልደረሰ ጸጋውን ንጹህ ስለሆነ ጸጋውን መንፈስ ቅዱስን ይቀበላል።
በጸጋው ጸጋውን ይቀበላል። ይሄ ጸጋው ደግሞ ወደፊት እምነት እንትን እያለው ያድጋል።
ጸጋው ያለ እምነት ነው የሚቀበለው ጸጋውን።
አዎ፣ ሕፃን ልጅ አመነ አመነም አላመነም አንልም እኛ፣ ሕፃን ልጅ ስለሆነ ጸጋውን ይቀበላል፣ መንፈስ ቅዱስን ይቀበላል። በኋላ እያደገ ሲመጣ ደግሞ ህዝቡም ቅድምም አንተ ያልከው እንዲያስተምሩት፣ ወንጌልን እንዲያስተምሩት ሰው የምናስቀምጠው ለዚህ ነው። ቢያምን ኖሮ አናስቀምጥም ነበር። በእግዚአብሔር ቃል እንዲኖር፣ እያደገ ሲመጣ ለምን እንደተጠመቀ እንዲያውቅ፣ ስለ ኢየሱስ ክርስቶስ እንዲያውቅ፣ ስለ እምነቱ እንዲያውቅ፣ ልክ ጢሞቴዎስ በእናቱና በአያቱ እንዳደገ፣ ልክ አይሁዶች እንደሚያደርጉት። ጥምቀቱን አይደለም እያልኩት ያለው አስተምሮውን ነው።
አይ፣ አሁን እዚህ ጋር ያለው confusion ምንድን ነው? ስለዚህ ህፃኑ ሲድን እኛ አሁን ሉትራን ያምናል፣ እምነትን እግዚአብሔር በልቡ ይፈጥራል፣ እግዚአብሔር መፍጠር ይችላል ብለን ነው የምናምነው ከቃሉ የተነሳ። ስለዚህ አሁን ያለ እምነት ህፃን ይድናል ብለን አናስብም። ለዚህ የምናነሳቸው ምክንያቶች አሉ። ለምሳሌ መጥምቁ ዮሐንስ መንፈስ ቅዱስ በእናቱ ማህፀን ውስጥ እያለ በመንፈስ መዝለሉ በእናቱ ማህፀን ውስጥ ምናምን እናነሳለን። ሌሎችም ክፍሎች የምናነሳቸው ነገሮች አሉ ከህፃናት አንጻር ማመን እንደሚችሉ። ግን አሁን ጥያቄው
ናቲ እዛ ጋር አመነ አይልም። መንፈስ ቅዱስ
አይ አይደለም። መንፈስ ቅዱስ ታዲያ መንፈስ ቅዱስ እኮ receive ማድረግ
አዎ፣ መንፈስ ቅዱስ እሱን ነው እኮ። እሱን ነው ልጨርስ?
አዎ receive ማድረግ አለበት። Respond አድርጓል አይደል? ለኢየሱስ
ልጨርስ።
ለኢየሱስ respond አድርጓል አይደል? እዛ ጋር አዎ።
ደስ ብሎት ዘለለ ይላል። አዎ።
ስለዚህ ለኢየሱስ respond ማድረግ ችሏል
ይህንን ያደረገው በመንፈስ ቅዱስ ነው። በመንፈስ ቅዱስ አዎ።
እኮ በመንፈስ ቅዱስ።
ስለዚህ መንፈስ ቅዱስን ተቀብሏል እንጂ ኢየሱስ ክርስቶስ ማን እንደሆነ አወቀ፣ ሁሉ ነገር አወቀ እየተባለ አይደለም። መንፈስ ቅዱስ በዛን ጊዜ ሰራበት ነው። ከዛ ሲያጠምቀው ራሱ ሲጠይቀው ነበር አይደል?
አይ እምነት
የሚመጣው ማን ነው? አንተ ነህ ወይም ሌላ እንጠብቅ ብሎ አይደል?
እሺ ጨርስና ሀሳብን ከዛ ነው
ራሱ ካደገ በኋላ ዮሐንስ ሲጠይቀው ነበር የሚመጣው ማን ነው ብሎ። ስለዚህ የዛን ጊዜ ሁሉ ነገር አወቀ አይደለም። መንፈስ ቅዱስ ተቀበለ። ሕፃን ልጅም መንፈስ ቅዱስን እንዳውም እኛም እንጠቅሰዋለን በነገራችን ላይ ይህንን ጥቅስ ግን አመነ ለማለት ሳይሆን ሕፃን ልጅም መንፈስ ቅዱስን መቀበል ይችላል። የ Anglican Church ንም ሄዳችሁ ባለፈው ሳይ ነበረ ይህንኑ ነገር ነው የሚያስቀምጠው።
Okay፣ ጨረስክ ሀሳብን?
አዎ።
ስለዚህ አሁን ስፒሮስ ምንድን ነው እያልክ ያለው? ህፃን ያለ እምነት በጥምቀት ብቻ ይድናል እያልክ ነው ያለው።
በጥምቀት ብቻ አይዳንም። ሚዳነው ልጨርስ ልጨርስ ሀሳቤን እንታ ሚዳነው በጸጋው ነው፣ በእምነትም በጥምቀትም አይደለም።
ክርስቲያን ይሆናል አልከኝ እኮ። ክርስቲያን መሆን መዳን ነው አይደል?
ጥምቀትን እንዲያውም ሉተር ምንድን ነው የሚለው? እጅ መዘርጋት ነው አይደለም የሚለው? ይህንን ጸጋ ለመቀበል እምነት እጅ መዘርጋት ነው ይላል። ይህንን ጸጋ የምንቀበልበት ነው። እኛ
ጸጋን ያለ እምነት መቀበል ይቻላል?
አስጨርሰኛ። አዎ።
እሺ ጨርስ።
ጸጋውን በእምነት እንቀበላለን፣ በጥምቀትም እንቀበላለን። ሕፃን ልጅ በጥምቀት ይቀበላል ሳያምን። ለምን ማመን አይችልም? እምነት ከመስማት ነው አይደለም የሚለው? መስማትም ከእግዚአብሔር ቃል ነው። ወደ ዓለም ሂዱ ወንጌልን ስበኩ ሲል እነዚህ ሰዎች ተሰብከው መገንዘብ ላይ በቃ ይሄ የተነገረውን ነገር አምነው ወይም ወደ መካድ አለመቀበል ወይም መቀበል ላይ ይደርሳሉ። ሕፃን ልጅ ይሄንን ማድረግ አይችልም። ይችላል ካልክ ማስረጃ መስጠት ትችላለህ።
የእኔ እኮ ጥያቄ አሁንም ያልመለስክልኝ እያለፍከው ያለው ምንድን ነው? ህፃኑ ያለ እምነት ድኗል ነው ወይንም ክርስቲያን ሆኗል። ድኗል ማለት ክርስቲያን ሆኗል ማለት ነው ብላችሁ ታምናላችሁ? ያለ እምነት
ያለ እምነት የሚባል ነገር የለም። ሕፃን ልጅ የሰጠከውን ነገር ይቀበላል። አመነ አይባልም።
ማመን አይችልም አልከኛ። ያለ እምነት ምልህ እኮ ማመን አይችልም አልከኝ።
የ40 ቀን ልጅ የ40 ቀን
አንተ ነህ እኮ ማመን አይችልም ያልከኝ። ስለዚህ እምነት ማመን ካልቻለ ያለ እምነት ነው የሚድነው ማለት ነው።
የ40 ቀን ልጅ የ80 ቀን ልጅ ማመን አይችልም። ማመንም እንዴት ላስረዳክ? የ40 ቀን ልጅ አመነም አላመነም አይባልም። ናቲ አለክ? አዎ ናቲ አዙሬ ባመጣልክ እንግዲህ ያው የህፃን ልጅ ማመን ካልቻለ ይፈረድበታል፣ ያላመነ ይፈረድበታል አይደለም የሚለው። ስለዚህ ይሄ ልጅ አላመነም ይፈረድበታል። ሁለቱም ጋር የለም። አንድ ህፃን ልጅ የ40 ቀን ልጅ አመነ አላመነም አይባልም። እግዚአብሔር ጸጋው መንፈስ ቅዱስ በእሱ ይሰራል። መንፈስ ቅዱስን ይቀበላል። በእውቀቱ አይደለም የሚቀበለው። እሱን እያልኩ ነው።
ገባኝ እኮ የምትናገረው ነገር የሆነ circular argument እንዳይሆን፣ ህፃኑ ልጅ ማመን ስለማይችል ያለ እምነት ማለት ነው። ማመን አልቻለም ማለት እምነት ሊኖረው አይችልም ማለት ነው። ማመን ካልቻለም እምነት የሚባል ነገር የለም እሱ ጋር ማለት ነው። ስለዚህ በጥምቀት ብቻ ክርስቲያን ይሆናል፣ ይድናል።
እምነት ብቻ አይደለም፣ በእግዚአብሔር ነው። የሚድነው ሲጠመቅ ጸጋውን ይቀበላል አልኩኝ እኮ።
በጥምቀት ብቻ። እኮ ያለ እምነት ማለት ነው፣ እምነት ሳይኖረው።
አዎ፣ እምነት አለው የለውም አይባልም። ያለ እምነት በለው እንደፈለክ በለው። ይሄ ልጅ እግዚአብሔር ነው የሚሰራበት።
Amazing, interesting ነው። እኔ እንደዚህ እንደሆነ አላውቅም ነበር። For the first time to hear this። እሺ።
ናቲ፣ አንድ ለእኔም ልጠይቅህና ግልጽ እንዲሆን።
ጥያቄ ነበረኝ።
እሺ።
ቆይ ቆይ፣ አንዴ አንዴ።
እንትና ሊቀ ቃሌ ሊያናግር ነው።
ቃሌ አንዴ ልጠይቀውና ናቲ፣ ህፃን ልጅ በእናንተ በሉትራን የሚጠመቀው ለመዳን ነው?
ቃሌ። Yeah፣ እንደሱ ነው የምናምነው እኛ። ይድናል ብለን ነው የምናምነው። ወደ ክርስቶስ አካል ይገባል ብለን ነው የምናምነው። እንዳልኩ ያው ድኗል።
ገባኝ። አይ ቪዲዮን ስለሰማሁት
ነው እንድናለን የሚለው concept ን ታሳቢ አድርገህ ማለት ነው። እሺ ቀጥል።
ይሄ ልጅ ሲጠመቅ ግን አምኖ ነው የተጠመቀው?
Okay፣ እኛ እምነት መፈጠር ይችላል በልጁ ውስጥ ብለን ነው የምናምነው። እንዴት ነው የምናምነው? ትንታኔውን ልስጥህ፣ የሀሳቡን ትንታኔ።
የጠየቅኩት አምኖ ነው የተጠመቀው?
ልመልስልህ እኮ ነው።
አምኖ ነው የተጠመቀው?
No, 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 no፣ እንደሱ አይደለም እኛ ምናምነው። እንዴት እንደምናምን ልንገርህ። ሰውን
አስቼን ከጠየቅከው ያንተን ቪዲዮ እየሰማን ነበር እና እሺ ቀጥል ቀጥል፣ አቋረከኝ እንዳትል፣ ሌሎችም እዚህ አዳዲስ ሰው ስላለ ንገራቸው።
እሺ አሁን የሉትራንን position ልንገርህ እና ከዛ በኋላ አንተ እንትን ትላለህ እንደፈለግ። ሉትራን የሚያምኑት ምንድን ነው? ህፃኑ በሚጠመቅበት ጊዜ የእግዚአብሔር ቃል ነው ሰውን ሁሉ የሚያድነው ብለው ነው ሉትራን የሚያምኑት። ከእግዚአብሔር ቃል ውጭ መዳኛ መንገድ የለም ብለው ነው የሚያምኑት። ግን የእግዚአብሔር ቃል ወደ ሰዎች የሚመጣበት መንገድ እና እምነትን በሰው ልብ ውስጥ የሚፈጥርበት መንገድ አንደኛ በስብከት በመሰማት መጥቶ እምነትን በሰው ልብ ውስጥ ይፈጥራል። የእግዚአብሔር ቃል ሲሰበክ ስብከቱን ሲሰሙ ያ ስብከት እምነትን በሰዎች ልብ ውስጥ ይፈጥራል። ግን በመሰማት ብቻ አይደለም የእግዚአብሔር ቃል የሚመጣው፣ በመታየትም ይመጣል ብለው ሉትራን ያምናሉ። ምን ማለት ነው? የእግዚአብሔር ቃል የሚታይ ሆኖ ይመጣል። እንዴት ሲባል ከቅዱሳት ሚስጥራት ጋር የተዋህደው የእግዚአብሔር ቃል ወደ ሰው በጥምቀትም አማካኝነት ይመጣል። ምክንያቱም ስናጠምቅ ልጁን ውሃ ውስጥ ብቻ አይደለም የምንነክረው፣ የጌታንም ስም ነው የምንጠራው። ስለዚህ ያ የጌታ ስም የአብ የወልድ የመንፈስ ቅዱስ ስም ከጥምቀት ጋር በጥምቀት ጊዜ ከውሃው ጋር ተዋህዶ የመጣው በሕፃኑ ውስጥ እምነትን ይፈጥራል ብለን እናምናለን። Okay፣ በመሰማት እምነት መፈጠሩን ምንም ጥያቄ የለውም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው የሚለውን ቃል መሰረት ያደርጋሉ። ግን ሐዋርያት ሲናገሩ እምነት የሆናቸው ነገር የሰሙት ብቻ አይደለም፣ ስለ ኢየሱስ ያዩትም ነው። በእርግጥ eyewitness ስለነበሩም ነው። ግን የሚታየው ነገር እምነት ሆኗቸዋል። የሚሰማው ብቻ አልነበረም እምነት የሆናቸው። ስለዚህ የሉትራን argument እምነት በመታየትም ይሆናል። በሚታየው ውሃ አማካኝነት እምነት ወደ ሰው ይመጣል። በሚታዩት ነገሮች፣ በማይታየው ረቂቁ የእግዚአብሔር ቃል ስብከት እንደሚመጣ ሁሉ በሚታየው ውሃ አማካኝነት ደግሞ እምነት በሰው ልብ ውስጥ ይፈጠራል ብለው ያምናሉ ሉትራን። This is የሉትራን stand። ስለዚህ ሕፃኑ ውስጥ ጌታ በቃሉ አማካኝነት እምነትን ይፈጥራል። እምነት የ rationality ጉዳይ አይደለም ብለው ነው የሚያምኑት። Reason out አድርገህ አይደለም። አሁን ቅድም ስለ comprehend ስለማድረግ ነው ያነሳኸው። Comprehend አይደረግም። ሁሉን ነገር ህፃን ልጅ comprehend ያደርጋል አይደለም። ግን እኛ ምን ብለን እናምናለን? አሁን ራሱ በሚደረጉ research ኦች የእናቱን ምንድን ነው የአባቱን ድምፅ መለየት ይችላል ህፃን ልጅ በእናቱ ማህፀን ውስጥ። Current research ኦችን ማየት ትችላለህ። ስለዚህ የፈጣሪውን ድምፅ ይገናኘው ይችላል ብለን እናምናለን። ይሄ miracle ነው። ይሄ miracle በመጥምቁ ዮሐንስም ላይ ሆኗል። ምክንያቱም ኢየሱስ ክርስቶስን ሲመጣ በቃ ምላሽ ሰጥቷል ለኢየሱስ ክርስቶስ፣ comprehend አድርጎታል።
ሙሉ fully comprehend አላደረገም፣ ግን respond አድርጓል። ማህፀኑ ነው፣ ማነው ጽንሱ ነው respond ያደረገው። በዛ level የኢየሱስን መምጣት አይቶ respond እንዲያደርግ ያደረገው መንፈስ ቅዱስ ነው። ስለዚህ እግዚአብሔር የራሱ መንገድ አለው ሕፃናትን የሚገናኝበትና እምነትን በእነሱ ውስጥ የሚፈጥርበት መንገድ ብለን እናምናለን። ይሄ ነው የ Lutheran position for clarity።
ይሄንንም ድምፅ መስማት ምናምንማ እሱማ ምን እንትን የለኝም። እንግዲህ አንድ ሰው አመነ ሲባል ወንጌልን ነው አደለ? ወንጌል ሲባል ደግሞ ምን እንደሆነ እናውቃለን። እኔ ጠየቅኩ ግን ይሄ ሕፃን ልጅ አምኖን የተጠመቀው ሳይጠመቅ ነው? እሱን አልነካኸውም።
እምነትና ጥምቀት ቅጽበታዊ ናቸው፣ አትነጣጥላቸውም። የቅደም ተከተል ጉዳዮችም አይደሉም እነዚህ ለሉትራን ማለት ነው። ሉትራን የሚያምኑት በቃ ይሄ ሕፃን በሚጠመቅበት ጊዜ እግዚአብሔር በሕፃኑ ልብ ውስጥ እምነትን ይፈጥራል ይላሉ ከቃሉ የተነሳ። ምክንያቱም እምነት የሚመጣው ሁሌ በእግዚአብሔር ቃል ስለሆነ፣ የእግዚአብሔር ቃል ወደ ሰው የሚመጣው ደግሞ በጥምቀት በመታየት በስብከት በመሰማት ነው ብለው ሉትራን ያምናሉ። ይሄ ነው እምነታቸው። I think clear ነው አይደል?
ትናንት
Position ኑ።
እንትን እምነትን የሚፈጥርለት sacrament ብለህ ነው አደለ? Sacrament
Sacrament ኡ ግን sacrament ኡ ብቻውን ይሄ ውሃው ምናምኑን አይደለም፣ የእግዚአብሔር ቃል የተዋሃደው ስለሆነ ነው።
ይቅርታ አድርግልኝና ናቲ፣ ውሃ ውሃው ብቻ ስትል ሰማሃለሁ። በየትኛውም በዓለም ላይ ውሃ ያድናል የሚል ሰው የለም።
አይ እኔ አሁን እኮ
በኦርቶዶክስም በካቶሊክም
I'm entitled to Lutheran teaching። እኔ እያብራራሁልህ ያለው የሉትራንን አስተምህሮ
እኮ አይ እኮ ልነግርህ ነው። አዎ፣ ሉትራንም ካቶሊክ፣ በነገራችን ከካቶሊክ ሲወጣ sacrament ኡን ይዞ ነው የመጣው። ስለዚህ እዛ ያለውን sacrament ነው።
እኔ እኮ ስለ አንተ እምነት እየተናገርኩ አይደለም።
Sacrament ሲባል ገባኝ ገባኝ ገባኝ።
እኔ ስለ እኔ እምነት ስናገር አሁን ውሃ ምናምን ብዬ ስናገር ከእኔ እምነት አንጻር ነው፣ ምን እንደምናምን እየነገርኩ ነው ያለሁት።
ገባኝ፣ ተረዳው። ግን ይሄ ልጅ ሲጠመቅ ነው አይደለ እምነቱን የሚያገኘው ውሃ ውስጥ ሲገባ።
ሉትራን እንደሱ ነው የሚያምኑት። እግዚአብሔር በዛው ቅስፈት እምነትን በልቡ ይፈጥራል ከቃሉ የተነሳ፣ ከውሃው ጋር ተዋህዶ ከመጣው ከእግዚአብሔር ቃል የተነሳ።
እንግዲህ ትልቅ ሰው ደግሞ አምኖ ነው አይደል የሚጠመቀው። እምነቱን አስቀድሞ ያምንና ይጠመቃል።
ለትልልቆች ለ adult ይሰማል ይሰማል፣ ስብከት ይሰማል። በሚሰማበት ጊዜ ያ ቃል የሰማው ቃል እምነት ይሆነዋል።
ስለዚህ ሕፃን ልጅ ሳያምን ተጠመቀ። ልክ ሲጠመቅ ነው እምነት የሚያገኘው እያለን ነው።
ለምን አንተ በጥምቀትና በእንትን መካከል በእምነት መካከል ክፍተት ትፈጥራለህ? ቅስፈታዊ ነው አልኩ። በዛው ሁለቱም አንድ ላይ ነው። የእግዚአብሔር ቃል ይሰበካል፣ የእግዚአብሔር ቃል ይመጣል።
እሺ ማስረጃ ማስረጃ ትሰጠኛለህ? ቅጽበታዊ
ያለ እግዚአብሔር ቃል እምነት የለም። እምነት ሁሌ የሚኖረው የእግዚአብሔር ቃል ባለበት ብቻ ነው። መጽሐፍ ቅዱስ የሚለንም እሱ ነው። ስለዚህ የእግዚአብሔር ቃል እንዴት ይመጣል ሲባል ሌሎቹ evangelicals፣ ከኛ የተለዩት evangelicals የእግዚአብሔር ቃል ወደ ሰው የሚመጣው በስብከት ብቻ ነው ብለው ነው የሚያምኑት። ሉትራን ደግሞ እሱም ብቻ አይደለም የሚያምኑት። የእግዚአብሔር ቃል የተዋሃደው ውሃ ስለሆነ ውሃው ለአዲስ ልደት በሚሆን መታጠብ አዳነንም ስለሚል ብዙ ጥቅሶች አሉ ከመጽሐፍ ቅዱስ የሚያነሷቸው። የእግዚአብሔር ቃል በዚህ በጥምቀቱ አማካኝነት ወደ ተጠማቂው ይመጣል ብለው ያምናሉ።
እንግዲህ ይሄ የእናንተ እምነት ነው፣ ያው ተናግረሃል። እኛ ደግሞ ያው እምነቱ ሳይሆን እንትኑ ጸጋውን ነው። በእምነት ጸጋ እንቀበላለን፣ በጥምቀትም ጸጋውን እንቀበላለን፣ በቁርባንም ጸጋውን እንቀበላለን ነው። ጸጋው ስለሚያድን ጸጋውን መቀበያ መንገዶች ብለን ነው እኛ የምናምነው እንደ ኦርቶዶክስ።
እናንተማ ይቅርታ interrupt ስላደረኩ፣ እናንተማ ያለ እምነት ነው ሰውየው የሚድነው ነው፣ በጥምቀት ነው የሚድነው ነው የምትሉት። አሁን ከንግግር የተረዳሁት እሱን ነው።
ማስረጃ ብትሰጠኝ አሁን ስለ ሕፃን ልጅ ነው ያወራሁት እዛ ጋር።
አንተ ነው ያልከኝ እኮ ስለ ህፃን እኮ ስለ ህፃን፣ ህፃን ሰው አይደለም እንዴ?
ሕፃን ልጅ ማመን አይችልም እኮ ስለ ሕፃን ልጅ፣ ትላልቆች ላይ አይደለም። ትላልቆቹ ተምረው ለዛም
ገባኝ ገባኝ። ቢያንስ ህፃን እንደ ሰው ማለት ነው። ሰው ነው ከተባለ መቼም ግማሽ ሰው አይደለም፣ ሰው ነው አይደል?
ሰው ነው። ግን ሕፃን ልጅ ያምናል። ቅድም እንኳን የአባቱን ድምፅ ይሰማል ያልከው አባቱ ስንት ዓመቱ ነው፣ ምን አይነት ነው እንትኑ፣ ይህንን ሁሉ ነገር አያውቅም። ሕፃን ልጅ ያምናል አይባልም።
እሱ እኔ እኮ fully Comprehend ያደርጋል እኮ ማን አለ? እኔ እኮ fully comprehend ያደርጋል አይደለም።
እኮ እሱ ጋር ነው ያልተስማማሁት እንጂ አዎ፣ የእግዚአብሔርን ድምፅ ይሰማልማ እሱማ ምንም የመንፈስ ቅዱስ አይደለ እንዲ ያለው።
እግዚአብሔር
እኔ እኮ ሕፃን ልጅ ያምናል ስትል ወንጌልን እንግዲህ ወንጌልን ለዓለም ስበኩ አይደለ?
በቃ ስለዚህ
ይሄንን ስብከት ይረዳል ያልክ መስሎኝ ነው።
አይ፣ እኛ ምን መሰለህ፣ እምነት የ rationality ውጤት ነው ብለን አናምንም። የእግዚአብሔር ቃል ነው ሰውን የሚያድነው ብለን ነው የምናምነው። በአጭሩ ወንጌል ምንድን ነው ከተባለ ከጌታ ስራ ጋር የተያያዘ ነው። በቃ የኢየሱስ ክርስቶስ ስራ ነው። ስለዚህ ሉትራን ሲያጠምቁም የእግዚአብሔርን ቃል ያነባሉ ብዙ ጊዜ። ምክንያቱም በእነሱ በ Lutheran understanding እምነት የ rationality ውጤት አይደለም፣ እግዚአብሔር በሰው ልብ ውስጥ የሚፈጥረው ነገር ነው። ስለዚህ ሲያጠምቁም የእግዚአብሔርን ቃል ያነባሉ። ውሃውን ደግሞ በሚያጠምቁበት ጊዜ በጌታ ስም ያጠምቃሉ። በእነዚህ ድርጊቶች ውስጥ ጌታ actively ይሰራል። ተጠማቂው አይደለም፣ ጸጋ ነው። ለሉትራን ጥምቀት የጸጋ ስራ ነው፣ የእግዚአብሔር የማዳን ስራ ነው ብለው ነው የሚያምኑት። በዛ መንገድ እግዚአብሔር ልጁን ያድነዋል ብለን እናምናለን። ይሄ ደግሞ በመጽሐፍ ቅዱስ ውስጥ በብዙ ቦታዎች ለምሳሌ የቤተሰብ ጥምቀት እናያለን። የቤተሰብ ጥምቀት ማለት የ household ኡ፣ ለምሳሌ የቤቱ አባወራ በወሰነው ውሳኔ ሌሎቹ ሁሉ ሲጠመቁ ታያለህ። ምናልባት አምስት የመጽሐፍ ቅዱስ ክፍሎች አሉ ህፃናት ማነው ቤተሰብ የተጠመቀበት። የእኛ ክርክር ከአምስቱ ቢያንስ አንዱ ውስጥ ህፃን አለ ብለን ነው የምናምነው። ሌሎቹ ደግሞ no፣ በአምስቱም ውስጥ ህፃን የለም ብለው ይላሉ። That's their theology። ይሄ opinion ነው፣ ግን እንዲህ ነው የምናምነው ነው የምልህ። ከወንጌል ተለይቶ አይደለም።
ተመሳሳይ እኛ የምንጠቅሰው እንደዛ ነው። አንድ የመጨረሻ እንትንና አሁን እግዚአብሔር በጥምቀት በ sacrament ይሰራል ብለን እናምናለን ሁለታችንም። አሁን ይህን sacrament
ግን የእናንተ ያለ ነው የሚሰራው በህፃናት
እኮ እሱን ልጠይቅህ ነው እኮ። እግዚአብሔር እንደዚህ ከሰራ ስፒሮስ።